እዛ መስሪያ ቤት ውስጥ እየሰራ ለማን ነው የምሰጠው? ዞሮ ያ ሰው መረጃ ተቀብሎ እኔን ጠላት ነው የሚያደርገኝ። ስለዚህ ይሄ ግልጽ የማይሆንበትና የማይጣራበት ምክንያቱ ምንድን ነው? ጨርሻለሁ።
ልጁ እና
ቲክቶክ እየሰራ ይሆናል እኮ አንተ።
ወላሂ።
ምን እነዚህ እንትኖች ናቸው እንዴ? እጅ የሰጠ ጁንታ ነው።
እጅ የሰጠ ጁንታ ነው። ለማን ትናገር ለማን አቤት እንበል የሚሉ ናቸው እነዚህ።
ልክ ነው። ነገር ግን አሁን ይህን ነገር ለማንሳት የፈለኩት ምንድን ነው? ይህ ወጣት ሲጀመር ዛሬ ይሄ ወጣት ደግሞ ይሄ ያለን ወጣት እንደመሆኑ መጠን አመራሮች እስከዛሬ ድረስ በዚህ ወጣት ላይ ያለበትን ግዴታ መሰራትስ የነበረበትን ነገር የመስራት ስናይ እንኳን ያን አይደለም አሁንም ራሱ ከለውጥ በኋላም እስካሁን ድረስም ወጣት ላይ የተሰራ ነገር የለም። እኛ እንደ ወጣትነታችን ሀገር ተወላጅ ነን። አሁንም ወጣት ነን። ምንም መጣ ምንም ሁሉ ብዙ አሳልፈናል። ምክንያቱም ይህ ወጣት እኮ ትጥቅ ምክንያት አይደለም፣ ምክንያቱ አይደለም ትጥቅ። ያለ ትጥቅ በብትር እኮ ለዚህ ማህበረሰብ ብዙ መስዋዕትነት ከፍለናል። ግን እስካሁን ድረስም ቢያንስ ለእኛ ወይም ለዛ ወጣት ምን ያህል ልዕልና ነበር የነበረው? ይህን ወጣት ሲሰራ የነበረና ወይም ደግሞ ህይወቱንም ሆነ የራሱንም ስራ ትቶ አሁን ጁንታ ከወጣ በኋላ ራሱ እኮ ብዙ ነገር ሲሰራ የነበረ ወጣት ነበር። እኛ ለማንም ብለን አይደለም የምንሰራው፣ ወይ ሰው እንዲያመሰግነን አይደለም የምንሰራው። የምንሰራው ለሀገራችን ነው። ሀገራችን አንድ ናትና ማለት ነው። አሁን ግን እንደማይሆን ከሆነ ደግሞ ይህን ወጣት ላይ ጫና መፍጠር ሳይሆን ቢያንስ ይህን ወጣት በምን አይነት መልክ ነው ማንቃት ያለብን፣ ወይስ ማደረጃጀት ውስጥ በምን አይነት መልክ ነው መሆን ያለበት? አሁንም እኮ የተሰራ አይደለም ያለው። ይሄ በስብሰባ ላይ ብቻ በቃላት አድምጦ ማለፍ አይደለም። ጁንታ እዚህ እንዳለ እየተናገርክ ነው አንተም ራሱ። እሺ እኔም አለ አለ። በእርግጥ እናንተ ምንም ያላደረጋችሁትን እኛ በምን አይነት አቅም ነው መረጃ ሰጥተን ወይስ ልንይዘው የምንችለው? ሲያዙስ የነበሩት ሽኔስ በምን አይነት መልክ ነው የወጡት? መረጃ መጥፋት አለም። አሁን እኮ መረጃ ይሄ ተጠቆመ ማለት መረጃ በኋላ ምስክር ሊጠራ ነው ፍርድ ቤት። ይሄ አይደለም አገር አፍራሽ መሆኑ ከታወቀ እርምጃ መውሰድ መንግስት ነው ያለበት አይደለም እንዴ? እና አመራሩ ሊሰራው ይገባል። እናንተ ያላወጣችሁትን አሳልፋችሁ ያልሰጣችሁትን ማህበረሰብ መቸገር ሊቸገርም አይገባም። ይሄ እንዲህ ነው እንዲህ ነው አለም ሀገራችን ችግር ላይ ነው ያለው። እኛ የሚጠበቅብን ነገር በማንኛውም ግንባር ቀደም አሁንም ዝግጁ ነን። ወጣት እንደዚህ ከተባለ መጀመሪያ ሲጀመር እኮ ይኸው ላይ የነበረው ሚኒሻ ራሱ ሚኒሻ ቢያንስ የኮተኮተው ወይስ የተካው ወጣት አለ ወይ ነው? አትችሉም ነው። የምንጊዜም ይሄ ጥያቄ ነው ከድሮም ጀምሮ። ምክንያቱም እንዴት ነው ልንችል የምንችለው ወይስ አቅሙ የሚኖረን እንዴት ነው? እኛ እኮ አሁንም ቢሆን ግንባርም ለመዝመት አሁንም አልፈራንም አለን፣ እድሉ ከተሰጠን ማለት ነው። ነገር ግን አሁንም አመራሩ ራሱ ሊፈትሽ ይገባል። እንኳን ባጃጅ አሁን ባጃጅ ሽኔ ያመላልሳል። የመንግስት መኪና እኮ የመስሪያ ቤት መኪና ለሽኔ ስንቅ ሲያቀበል የነበረ ነበረ።
ትክክል ነው።
እስከዛ አልፏል። እኛ አሁን ማንም ጠላም ወደደም መሞት ካለብን እንሞታለን። ግንባር ቀደም አሁንም ዛሬም ማለት ነው ከመታገል ወደ ኋላ አንልም። መረጃን በሚመለከት ጉዳይ መረጃ ስንሰጥም ጸጉረ ልውጥ ነው ሰርጎ ገብን የመያዝ የመጠቆም የመከታተል ስራ መሰራትም ያለበት አንድ በወጣት ነው። አስቀድሞ 3 ሰዓት ሳይደርስ ሮንድ ነን እኛ ወጣቶች ሁሉ ተሳደገ። መጀመሪያ እኮ ወያላና ወይ ማለት የከተማ ሰው ወጣት ካለ ሌባ ከተማ አይገባም። እና አሁንም እንደዚህ ነው እንደዚህ ነው ማለት አይደለም። ይሄ ወጣት አሁንም ቢያንስ ለሚሰጠን ግዴታ አሁንም ላለብን ነገር ላይ ራሳችንን አዘጋጅተን የመጣ ነው። እንጠብቃለን። በተሰጠን ግዳጅ ላይም ለመፈጸም አሁንም ዝግጁ ነው። ግን ከላይ ያለው አካል ግን አሁንም ወጣት ላይ በተመለከተ ጉዳይ አሁንም ስራው ክፍተት አለ ነው። ባለፈ ስብሰባ ተባለ፣ ስብሰባ ሰው ሳይገኝ ቀረ። ከዛ በኋላ እንኳ ራሱ ወጣት ጋር ግንኙነታችሁ ምን ያክል ነው? ይህን ወጣት ብንይዘው ወይ ይህን ወጣት ብናቀርብ ችግሩን ብንቀርፈው የወጣት ብዙ ወይም ደግሞ ጥቅም የሚያይ አይደለም። እኛ ጥቅም አግኝተን አናውቅም። እኛ ታዘንም አይደለም ወይም ደግሞ እንደዚህ ብለን አይደለም የምንሰራው። ምክንያቱም ሀገራችን ነውና ለሀገራችን መክፈል ያለብንን መስዋዕትነት እንከፍላለን። በምን አይነት መልኩ ነው አሁንስ መንቃት ያለብንና ማደረጃጀት ያለባቸው ምክንያት በምን አይነት መልኩ ነው? ይሄ የእናንተ ኃላፊነት ነው። እኛ ግን አሁንም ሀገሪቱ ባለችበት ወቅታዊ ጉዳይ ላይ ያሳለፍነውን ስለምናውቅ እንዴት
እንትን ወላሂ ሰውዬው ሁላ ሸቀላ ገና ይዞራል።
መቸገር አንፈልግም። ራሳችንን አዘጋጅተን መጥተናል። ይህን ለማለት ነው። አመሰግናለሁ። አሁን ደግሞ አንደኛ ኑሮ ጦርነት ግንባር የፈጠረብን አሁን ጁንታናችን የሁለት ግንባር ነው። ለእኛ ግን ሶስት ግንባር ሆኖብናል። አሁን አንዱ ኑሮ ሆኗል። አሁን በዚህ በ2 ወር ውስጥ የኑሮ ግሽበት ምንም ከአቅማችን በላይ በልተን ማደር እንኳን የማንችልበት ነገር ላይ ነው አሁን ያለነው። እዚህ ከተማ ላይ የትም ቦታ ሄጄ ጠይቄያለሁ፣ የትም ቦታ አይተናል። እኛ ወረዳ ላይ ግን የሸቀጥ መወደድ በጣም በዚች በወር ምናምን በ2 ወር ባልሞላ ውስጥ የጨመረው ዋጋ over ነው። እዛ ላይ እኔ አሁን ዘይት መጠቀም ከተውኩኝ ቢያንስ ወር ምናምን አልፎኛል። ወላሂ እኔ ሰው ይሄ ነው አሁን ትልቁ እኛ አሁን ችግር የሆነብን ግንባር የፈጠረብን ማለት ነው። ይሄስ ጉዳይ በምን አይነት መልክ ነው እየታየ ያለው? በጥቃቅንና ኢንዱስትሪ ወይም ደግሞ በሚመለከተው የንግድ ላይ ምንድን ነው እየተሰራ ያለው?
ሰውየው ራሱ የተረገመ ነው።
ያየነው ለውጥ ነገር የለም። ከቀን ወደ ቀን እየባሰ ነው የመጣው። ወደ ስራም
አንድ ሰው ብቻውን ምን ሊያደርግ ይችላል?
የገቢ ምንጭም የለም።
አንድ ሰው ብቻውን ምንም ሊያደርግ አይችልም።
ሰብሳቢው አንድ ሰው አይነት ነው።
አሁን እንደዚህ ነው እንደዚህ ነው ቢያንስ ባለን እንኳን ራሱ በመሰረተ ልማት ላይ ራሱ ቢያንስ ባለን ምንም የሰራ ነው ወይም ደግሞ የመጣ ነገር የለም። ይሄ ነገር ደግሞ በጣም እያቆለቆለ ነው ያለው። እኔ እውነቴን ነው የምነግርህ። አንድ ሳሙና 40 ብር እየገዛን ያለ ነው። ግን ይሄንንም እንደዚህ ስንባል ይሄንንም ጠቁሙ ነው። ይሄ እዚህ ባልተጋራ ፈጠር ስንት ሆነ የማቀየር ወደ አስፋልት እኮ መውጣት አቅቶን ከ2 ወር እኮ ተቀምጠናል ቤት። ስብሰባ ላይ ራሱ ምን ስትሉ ነበር? ባለፈው እንኳን አንስታችኋል። የጠቆምኩ ሁላ ተጨናቅ ሸሪ አንተ ባለህበት መድረክ ላይ ማለት ነው። እንግዲህ ስንሰራም ስንታገል የነበረው እኛ ነን፣ ግን ለእኛ እንኳን መከታ አልሆናቸውም። በዚህ አይነት እንትን አይደለም እኛ ሞራላችን መጠበቅ ያለበት። ይሄንን በስህተትም ወይም መበረታታትም ያለብን በዚህ አይነት መልኩ አይደለም። ይሄን እኔ ነገም ተነገ ወዲያም ገና አነሳዋለሁኝ። እኔ ያለኝንም አላነሳውም እስካሁንም ማለት ነው። ግን እሱ የቤት ስራ ይሆናል። ሲጀመር አሁን ያለን የጸጥታ መዋቅር ወደ ግንባር ዘምቷል። እዚህስ ያለው አለው ጸጥታ ወይም ሚሊሻ ኃይል ላይ ቢያንስ መጨመር ያለበት ወጣት የለም ነበር ወይ? ብዛት አለው የሄደው የጸጥታ ኃይል ማለት ነው። መዋቅሩ የጸጥታ ጥምር ኃይሉ ሄዷል ግንባር። ግን እነዚህ ያሉን አሁን ያሉን አናሳም ቢሆኑ እነሱ ላይ ግን ወጣትን መልምሎ ወይ ወጣትን ማደራጀት ላይ አሁንስ በምን አይነት መልኩ ነው የሚታየው? አሁንም እኮ ክፍተት አለ። አሁንም የተደረገ ነገር የለም። እነዚህ ያሉን ናቸው ያሉት። አሁን ደግሞ ትናንትና የሰዓት አዋጁ አለ። ማንኛችንም አሁን ያው አደረጃጀቱ ነገ ተነገ ወዲያ ይደረጋል የተባለው እንጂ የተደራጀ ነገር የለም። ያሉትም አሁን ለምሳሌ መንግስት ተቋምም አለ፣ የሚጠበቅበትም ቦታ ቦታ አለ፣ ክፍተት አለና አሁንም ይሄ ወጣት መደራጀት አለበት። አደራጅትና በተለይ ሰርጎ ገብን ጨፋ ላይ በተለይ ሰሞኑን አሁን ጸጉረ ልውጥ በጣም በዝቷል። እኛ የሰጠነው እኮ ከአንድም ሁለት ሶስትም የሰጠነው የጸጉረ ልውጥና ሰርጎ ገቦች አሉ። መሰጠት አይደለም ቁም ነገሩ፣ መያዝ አይደለም። ምን የተገኘ ነገር አለ ከነዛ? የሰማነውም ያወቅነውም ፍንጭ የለም። ምርመራ የሚያጣራ አካል ላይ ግን ቢያንስ አሁን ክፍተት አለ። ተይዞ ተቀልቦ ተኝቶ ነው እየተለቀቀ ያለው። ስለዚህ ይሄን ነገር ማሻሻያ ብታደርጉበትና ቢጠናከር የተሻለ ይመስለኛል። ጨርሻለሁ።
ዶክተር አዲስ አበባም ጠይቀናል። እኛ እንደተነጋገረ ልናስመጣ አዲስ አበባም ግን ችግር አለ። እየተመረተ ያለው እየበቃ እናቀው ከዛ አምጥተን እኛ እንደ ከተማ አስተዳደሩ ባመጣንበት ዋጋ ለመሸጥ አስበን አዲስ አበባ ሙሉ ነው። ስለዚህ መረዳዳት ያስፈልጋል። በተለይ ልጆቻቸው ትምህርት ቤት
ጽፌያለሁ። ጽፏል።
ያው በገፍ እየገባ ያው ሰው ሲመጣ እኮ ይበላል፣ ታበላዋለህ። ስለዚህ ብዙ economical problem ስላለ ይህንን በደንብ ማየት ያስፈልጋል። የተወሰኑ ጥያቄዎች ነው በጥያቄ ደረጃ የተነሱ፣ ግን እዚህ የተሰበሰበ ሰው ከ100 በላይ ሆኗል። አሁን ያነሳችሁት ነገር የተወሰነ ሰው ነው ያነሳው። ባይዘዌ እሱ ሁልጊዜም ስብሰባ ይገኛል። ያው አዲስ ሰው እንግዲህ የሁሉ ሰው ተሰብስቦ የተነሳው ሀሳብ ትንሽ ነው። ዞሮ ዞሮ።
አደረጃጀት አለ። ወጣቱ ስለ ሀገሩ ማለት ነው።